ሰዎቹ በግለሰብ ደረጃ ይስታሉ።
Okay፣ ሰዎቹ የሳቱ ሰዎች ስብስብ ሊስት ይችላል አይችልም?
የሳቱ ሰዎች ስብስብ አይደለማ ቤተክርስቲያን።
ሰዎች ይስታሉ፣ perfect አይደሉም አልን እኮ አይደል እንዴ? ሲኖዶሱ ደግሞ ሊስቱ የሚችሉ ሰዎች ስብስብ ነው።
አዳምጣ አዳምጣ። ሊስቱ የሚችሉ ሰዎች ስብስብ ነው እና የሳቱ ሰዎች ስብስብ ነው ይለያያል። የሳቱትን ነገር ማምጣት ደግሞ ያስፈልጋል። እንዳገባ ቆይ አንዴ እያወራን ያለ ነው። ቆይ አንዴ እያወራን ያለ ነው ምን በሚለው ሀሳብ ነው? ቤተ ክርስቲያን ትስታለች ወይስ አትስትም? ቤተ ክርስቲያንስ ማነች ሲባል ዓለም አቀፋዊት የክርስቲያኖች ህብረት ትስታለች፣ ማስረጃ ታመጣለህ። እኔ እንደማትስት የእውነት አምድ እንደሆነች ነግሬሃለሁ። እሷ ውስጥ ያሉ ሰዎች በግለሰብ ደረጃ ማለት ሰዎች ይስታሉ አይስቱም? ኃጢአት ይሰራሉ አይሰሩም? ይሰራሉም ይስታሉ። ዓለም አቀፋዊቷ ቤተክርስቲያን ግን አትስትም። የኔ ሀሳብ።
Okay። ስለዚህ የኢትዮጵያ ጉባኤ ሊስት ይችላል። ዓለም
ቸር አገልጋይ ማነው? ለንጉሥ የታመነ መክሊቱን ያልቀበረ አትርፎ የከበረ።
ስለዚህ ፍጹም አላረጋትም ብለኸኛል።
አዎ፣ እሱ መሰረታትና እኛ ወይም ደግሞ የሰዎች ስብስብ ደግሞ እየተሰሩ ከዛ ወደ ፍጽምና ይደርሳሉ። ያን ጊዜ ትጠቀለላለች ቤተክርስቲያን።
እሺ፣ ፍጹም ሆና እንዳልተሰራች የሚናገር የመጽሐፍ ቅዱስ ክፍል አለ?
ወይም በሂደት ላይ ያለች ቤተ በሱ ደረጃ ሳይሆን ለምሳሌ እንዲሁ ቆላስይስ ምዕራፍ 1 ቁጥር 28ን መጽሐፍ ቅዱስ ከያዛችሁ ብታነቡልኝ እሱ የቤተ ክርስቲያን ገጽታን የሚያሳይ ነው። ሰው ወደ ቤተ ክርስቲያን ከተቀላቀለ በኋላ ወይም ወደ አማኞች ስብስብ ከተቀላቀለ በኋላ progress እንዳለ ያሳየናል። የኤፌሶን ምዕራፍ 4 ቁጥር 11 ጀምሮ ስለተሰጡት አንዳንድ ስጦታዎች ሲነግረን ፍጹም ወደ መሆን፣ ወደ ማደግ፣ ወደ ክርስቶስ የሚፈልጋት አይነት ቤተክርስቲያን እንደምትሆን ይነግረናል። መጽሐፍ ቅዱስ እንደዛ ነው የሚያስተምረን እንጂ
ሰዎች ወደዛ ማደግ እንዳለባቸው ነው የሚናገረው እሱ። ሰዎች ወደዛ ፍጽምና ማደግ እንዳለባቸው፣ ቤተክርስቲያን ግን ለምሳሌ ፍጹም ያልሆነ ነገር የእውነት አምድ ሊሆን ይችላል። ፍጹም ያልሆነ
አይ፣ አይችልም።
Okay። ቤተክርስቲያን ግን የእውነት አምድ ተብላለች። ምዕራፍ 3 ቁጥር 15 ላይ ጳውሎስ የእውነት አምድ እና መሰረት ይላታል። አንዴ ጥቅሱን ዮሐድ ያስነብበናል።
እስቲ ያስነብበን።
እንደዚህ ይላል፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ቤቱ ምን ተባለ? ምን ተባለ?
የሕያው እግዚአብሔር።
የእውነት አምድ ተባለች አይደል?
አዎ።
ፍጹም ያልሆነ ነገር የእውነት አምድ ሊባል አይችልም ብለህ ነበር አንተ ቅድም።
አዎ ልክ ነህ። ይሄ እኛ የምንደርስበትን ነው የሚያሳየን። ከላይ ግን ምን ብሎ ነው የሚነግረው ጳውሎስ ለጢሞቴዎስ? ታውቅ ዘንድ፣ እንዴት መኖር ታውቅ ዘንድ።
እሱ አዎ እንዴት መኖር ያውቅ ዘንድ ነው። ቤቱ ግን የእውነት አምድ
ምክንያቱም ጢሞቴዎስ ያለባት ቤተክርስቲያን ፍጹም አይደለችም ማወቅ አለባችሁ ነው። ወይም የኤፌሶን ቤተክርስቲያን
ፍጹም ነች አይደለችም ምን ማስረጃ እያመጣን እናየዋለን። እዚህ ክፍል ላይ ግን ቤተክርስቲያን የእውነት
አንተ የምትለው ህንፃውን ነው? አልገባኝም።
አንዴ ቆይ።
እሱን እሺ፣ የሰዎች ስብስብ እንደሆነ ትስማማበታለህ መቼም አይደል? የቅዱሳን ስብስብ እንደሆነ።
አዎ፣ የክርስቲያኖች
ስለዚህ ቅዱሳን ደግሞ immediately ክርስቲያን ሲሆኑ ፍጹማን አይሆኑም አይደል?
የሆነ አይሆንም አይደለም። ቤተክርስቲያንን ክርስቶስ ምን አድርጎ ሰራት ነው እሺ ጥያቄው እንጂ የሆኑ ሰዎች ምን ያደርጋሉ
እኛ የተሰራችው ይኸውልህ የተመሰረተችው የተመሰረተችው እሺ
አንዴ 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 ወዳጅ አንዴ ያወራው ስለነበረ እዚህ ክፍል ላይ ቤቱ የእውነት አምድ ተብሏል። አንተ ቤቱ ደግሞ ፍጹም አይደለም። ፍጹም ያልሆነ ነገር የእውነት አምድ ይባላል ወይ ብዬ ስል አይባልም ማለት ነው።
እዚህ የእውነት አምድ ላይ ነው እኛ የምንታነጸው ነው እኔም እያልኩ ያለሁት።
ስላንተ አይደለም፣ ስላንተ አይደለም፣ ስለ ቤተ ክርስቲያን ስለተጻፈው
አንተም እኮ እኮ ስለሱ
እኔ ስለተጻፈው እያወራሁ ያለሁት። ይኸውልህ የተጻፈው ላይ ምን ይላል መሰለህ? አንተ ቤቱ ፍጹም ነው አይደለም ስልህ ቤቱ ፍጹም አይደለም።
አይደለ? ፍጹም ያልሆነ ነገር የእውነት አምድ ይባላል አይባልም ብዬ ስልህስ ምን አልከኝ? አይባልም አልከኝ። መጽሐፉ ደግሞ ቤቱ የእውነት አምድ ይላታል። ቤቱን የእውነት አምድ፣ የሕያው እግዚአብሔር ቤተክርስቲያን ይላታል። ስለዚህ የሕያው እግዚአብሔር ቤተክርስቲያን የእውነት አምድ ነች። ምን ስለሆነች? ፍጹም ስለሆነች። ምክንያቱም ባንተው logic ነው የሄድኩት። ባንተው logic ፍጹም ያልሆነ ነገር የእውነት አምድ ሊባል ስለማይችል
ፍጹም በ logic ም ሳይሆን reality ውም እንደዛ ነው
የሚባለው። ስለዚህ ፍጹም የሚባለው ማን ነው? የእውነት አምድ የሚባለው ፍጹም የሆነ ነገር ነው ማለት ነው።
አዎ።
በጣም ጥሩ። ስለዚህ የእውነት አምድ የተባለችው ፍጹም ስለሆነች ነው።
ቤተክርስቲያንን ከሰዎች ውጭ አውጥተህ ነው አንተ እያያት ያለው?
አይ አለ፣ እኔ ከሰዎች ውጪ አወጣኋት አላልኩም። ስለተጻፈው ነው እያወራ ያለሁት።
ካላያት ኤፌሶን ምዕራፍ 4 ምንድን ነው የሚነግረን?
እሺ እንሂድ እዛ፣ ቆይ እዛ ጋር ከመሄዳችን በፊት ጋር እዚህ ጋር ግን አንድ ነገር ተማመን። ስለተጻፈው ስናወራ የተጻፈው ላይ የእውነት አምድ ተብላለች። የእውነት አምድ የሚባለው ደግሞ ፍጹም የሆነ ነገር ነው። ስለዚህ ፍጹም አይደለችም የሚለውን ቀየርንና በንባቡ መሰረት አንተ ፍጹም አይደለችም ብለህ ያልከኝን ማለት ነው። ንባቡ የእውነት አምድ ስለሚላት ፍጹም ስለሆነች ነው። በዚህ ተስማሙ።
እሷን ምን ብዬ ነገርኩህ? እኔ already ለጢሞቴዎስም ያለው በዚህ የእውነት አምድ በሆነው ውስጥ፣ አዎ፣ ከላይ ያለውንም አንብቧ፣ እንዴት መኖር እንደሚገባክ ብለዋል። ገብቷል። እኛን ነው የሚመለከተው። እኛ ፍጹም አይደለንም። ገብቷል። የምንደርሰው ግን ወደዛ ፍጹም ሙላት ነው። አሁን ወደ አንተ ወደ አነሳት እቺ ዘጋት ቃል አለች አይደል?
የኔ ልዩነት እኮ እሱ አይደለም። ይኸውልህ ቤተ ክርስቲያን አለች የእውነት አምድ የተባለች ፍጹም ሆና የተሰራች፣ እሱ ሌላም ጥቅስ አሳይሃለሁ። እዚህ ውስጥ ሰዎች ክርስቶስን ወደ መምሰል እያደጉ እንዲኖሩ ተነግሯቸው አይደለ? በዚች ቤተክርስቲያን ውስጥ ሆነው እቺ ቤተክርስቲያን ግን የክርስቶስ አካሉ እንደመሆኗ እሱ ራሷ እንደመሆኑ ፍጹም ሆና ትቀጥላለች። ፍጹም ሆና moderator ኦች
ፍጹም ያደርጋታል እንጂ ፍጹም ሆና አትቀጥልም ነው እኔ ደግሞ እያልኩ ያለሁት ኢዮባይ።
እሺ ቆይ ሉሲፈር የሚለውን account block አድርጉ። ስም ካለ block አድርጉ። እሺ
ተመስገን ካለ mute አድርገው።
ቤተክርስቲያን እሺ ቤተክርስቲያን ፍጹም ነች አይደለችም? አለ ግን ብቻ እንዴ እንትን በልና ወደ ጥቅሱ እንሄዳለን።
እሱ ትላንትም ብያለሁ፣ ምናልባት በ comment ላይ አይደለችም ነው እኔ እያልኩ ያለው።
ፍጹም ያልሆነ ነገር ይባላል።
የምናወራው አሁን ላይ በእኛ ዘመን ያለችውን በእኛ እድሜ ያለችዋን አሁን የምናውቃትን ቤተክርስቲያን ስለሆነ የምነግርህ።
አይ እኔ መጽሐፍ ቅዱስ ላይ ያለውን ነው እያወራ ያለሁት።
አይ መጽሐፍ ቅዱስ ላይማ የተጻፈልን ያኔ የተጻፈልን አሁን በዚህ ዘመን እኔ እና አንተ ነን ቤተክርስቲያን ወይም ደግሞ አማኞች ናቸው። አማኞች ሲሰባሰቡ ነው። አሁን ነው እየተማማርን ያለ ነው ኢዮባዬ። አሁን አይደል እየተማማርን ያለ ነው።
እንመጣበታለን። ቆይ አንዴ አንዴ ስለተጻፈው ነገር እናውራ መጀመሪያ። ስለ ቤተ ክርስቲያን ምን ተጽፏል ስላለው ነገር እናውራና ከዛን አሁን ላይ ያለውን ነገር ስናወራ ማስረጃ እየጠቀስን ይሄ እንዲህ ነው ይሄ እንዲህ ነው እንባባላለን።
ደስ ይለኛል።
የተጻፈው ላይ ግን እንግባባ ቢያንስ ማለት ነው።
እሺ።
ቤተክርስቲያን ፍጹም ነች አይደለችም? በተጻፈው መሰረት፣ በመጽሐፍ ቅዱስ መሰረት።
በዚህ ክፍል መሰረት ከሆነ አሁንም ቤተክርስቲያን እያለ እያወራ ያለው እነ ጢሞቴዎስን ወክሎ ነው ጳውሎስ። እነሱን ስብስብ ስለሆነ አይደለችም፣ እወቃት፣ እቺ ቤተክርስቲያን ፍጹም ናት። ስለዚህ እናንተ ወደዛ ማደግ አለባችሁ። ምጽፍልህ ለዛ ነው። በዛ step ደረጃ መሄድ አለብህ ነው።
ፍጹም ናት አልከኝ ያዲ አይደለችም ካልክ በኋላ ለነ ጢሞቴዎስ ሲነግር ፍጹም ናት ወደ እሷ አደጉ እያለ ነው አልክ። ሁለቱ ተጋጨብን።
Yes፣ ምክንያቱም አሁን በእነ ጢሞቴዎስ ዘመን ሆነን ስናወራ እነ ጢሞቴዎስ ናቸው church ገብቷል። አትሳት፣ የትኛውም ክንውናችሁ ይቺ ጤናማ ሆና በክርስቶስ የታሰበችዋን ቤተክርስቲያን እንድትሆኑ ነው ያላቸው እንጂ ናችሁ አይደለም። መልእክቱም የተጻፈበት ዓላማ።
ስለዚህ ቤተክርስቲያን ግን ፍጹም ነች።
አገኘኝ።
ቤተክርስቲያን ግን ፍጹም ነች። ሰዎች ወደ እሷ ፍጹም እየሆኑ እንዲያድጉ ነገራቸው እንጂ ቤተክርስቲያን ግን ፍጹም ስላልሆነች አይደለም ነው እያልከኝ ያለው ያዲ።
ፍጹም የሚያደርጋት
ኔትወርክ ቀይ አብርቶበታል መሰለኝ።
ያዲ አለ
ወይ?
ኔትወርክ ትንሽ ቀይ አበራ። እየተሰማህ ነው የማወራው? እሺ፣ ከተሰማህ አንድ ብቻ አንድ ነገር ላስደግምና ከዛ አንተ የጠቀስከው ጥቅስ ጋር እንሄዳለን። ፍጹም ያልሆነ ነገር የእውነት አምድ ሊባል ይችላል ወይስ አይችልም? ተመለስ ተመለስ። ተሙ ያዲን መልሰው።
ያዲ ላክ ኔትወርክ ቀይ አብርቶበት ነበር።
ኔትወርክ ነው።
ሲሳይ ግን ታስለምናለህ። ያዲኤል ግባ።
መሰረታዊ ነገሮች ናቸው። በነገራችን ሲስ mute አድርግ።
ሰው አስገብቻለሁ። በላይ አንድ ሰው አስገብቻለሁ። ዮባ።
እሺ። መሰረታዊ ነገር ነው። በነገራችን ላይ
አስገብቻለሁ። በላይ አንድ ሰው አስገብቻለሁ።
Mute አድርግ በለጠ። እሺ፣ የተነሳው ሀሳብ ላይ ከበለጠ ጋር ሌላ ሰው ይቀጥላል። የተነሳው ሀሳብ ላይ መጽሐፍ ቅዱስ በቀጥታ ቤተክርስቲያንን የእውነት አምድ ብሏታል። ስጠይቀው ምን ብሎ የነበረ ያዲ፣ ከዛ በፊት ያዲ comment ላይ ጀግና ተሐድሶ ናቸው አይነት ነገር ብሎ ጽፎ ነበረ። ከዛን ከሆኑ ግባ ብየው ነበር እና ገባ። ከዛን ግን እሳቸው የሚደግፉትን ነቀፈ። ምን ብሎ? እሳቸው ቤተክርስቲያን ትታደሳለች ሲሉ እሱ አይ ቤተክርስቲያን አትታደስም አለ። ስለዚህ ተሳስተዋል እያለን ነው ማለት ነው። ስለዚህ ጀግና ያለው እንዲሁ ለድጋፍ ነው እንጂ እንዲሁ ለቲፎዞነት ነው እንጂ ከሀሳብ አንጻር አለመሆኑን በዚህ እናያለን። አንዱ ለአንዱ ዝም ብሎ ቲፎዞ የመሆን ጉዳይ ትታችሁ እንደው ትምህርት ላይ ማተኮር እንድትችሉ በዚሁ መልእክትን ላስተላልፍላችሁ። ብዙ ፕሮቴስታንቶች ዝም ብሎ ቤተክርስቲያንን የነቀፈን ሁሉ መደገፍ ትክክል ስላልሆነ ሀሳብን እንደ ሀሳብ መያዝ በሀሳብ ማውራት ተገቢ ነው። እሱን አድርጉ። ሲቀጥል እሺ ፍጹም ካልሆነች የእውነት አምድ ትባላለች ስለው አትባልም አለ። ስለዚህ የእውነት አምድ ከተባለች በአንጻሩ ምንድነች ማለት ነው? ፍጹም ነች ማለት ነው። ምክንያቱም ፍጹም ያልሆነ ነገር የእውነት አምድ ሊባል አይችልም ስላለን። ከዛን የጳውሎስን መልእክት አመጣን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቤቱ የእውነት አምድ የሕያው እግዚአብሔር ቤተክርስቲያን ተባለች። ቤቱ ምን ተባለች? የእውነት አምድ። ስለዚህ ፍጹም ነች ማለት ነው። ኤፌሶን ምዕራፍ ዮሐዴ አንዴ ክፈታት። ኤፌሶን ላይ ስለ ቤተ ክርስቲያን ምን ብሎ ተናግሯል ጳውሎስ? ኤፌሶን ምዕራፍ 5 ቁጥር 21 ጀምሮ ማለት ነው። ስለ ቤተ ክርስቲያን የተናገረው ነገር አለ። በደንብ አድርጋችሁ ያዙ። ከዛ ነገረ ቤተ ክርስቲያን ከገባ ማንም ሰው ክርስትናን እንዴት መረዳት አለበት የሚለውንም በዛው መረዳት ስለሚችል ማለት ነው። እንዲህ ይላል፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ተገዙ ይላል። ስለዚህ ቤተክርስቲያን ለማን ነው ተገዥነቷ? ለክርስቶስ። እያነጻጸረ ነው የሚጽፈው። በባልና ሚስት መካከል ያለውን ፍቅር መዋደድ ልክ ክርስቶስ ቤተክርስቲያንን እንዴት እንደወደዳት እያሳየ ይገልጸዋል ነው። ከዛን ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ተመልከቱ፣ ስለ እርሷ ራሱን አሳልፎ የሰጠው ለምንድን ነው? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት። ስለዚህ ክርስቶስ የሞተላት እርሷ ራሱን አሳልፎ የሰጠላት ቤተክርስቲያን ከምን ልትጠበቅ ነው? እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። ለራሱ እንዲያቀርብ የፈለጋት ቤተክርስቲያን ተመልከቱ፣ ቁጥር 25 26 ላይ ራሱን አሳልፎ የሰጠላት ቤተክርስቲያን ነች። ከውሃ መታጠብና በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት የፈለጋት ቤተክርስቲያን እድፈት የሌለባት፣ የፊት መጨማደድ የሌለባት። እድፈት የሌለባት ማለት ይሄ በኋላ ላይ መቆሸሽ ማለት ነው። እድፈት የሆነ ጊዜ ንጹህ ሆኖ ከዛ የሚቆሽሽ አይደለ? እንዲህ አይነት በኋላ መቆሸሽ የማይመጣባት፣ የፊት መጨማደድ ማርጀት የማይመጣባት ቤተክርስቲያን ሁልጊዜ የማታረጀው ማርጀት የማይመጣባት ወይም እንዲህ ያለ ነገር ምንም ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ። ለዚህ ነው ቤተክርስቲያን ምንፍቅና ሲመጣ ትጥለዋለች። ምንፍቅና ሲመጣ በጉባኤዋ ትለየዋለች። ለዚህ ነው ክርስቶስ ምን ብሎ የተናገረላት? የማቴዎስ ወንጌል ምዕራፍ 16፣ I think፣ እሺ፣ ምዕራፍ 16 ቁጥር 13፣ እሺ 18፣ እኔም እልሃለሁ። እንግዲህ ጴጥሮስን ከላይ ስለ ማንነት ጠይቆ ሰዎች የሰው ልጅ ማን ይሉታል አለ። ከዛም በኋላ ሐዋርያቱ እንትናቸውን ግምታቸውን ተናገሩ። ከዛም በኋላ ስምዖን ጴጥሮስ እንዲህ አለ። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። የማን ልጅ ነህ አለ? የሕያው እግዚአብሔር ልጅ ነህ። የሕያው እግዚአብሔር ልጅ ነህ ያለው ማንን ነው ግን? የሰው ልጅ ብሎ ራሱን የጠራውን ክርስቶስን። ስለዚህ እሱ ፍጹም ሰው ፍጹም አምላክነቱን ያሳያል ማለት ነው። የባህሪ አባቱን ደግሞ ተናግሯልና ይሄን ምን ብሎ ይናገረዋል ጌታ ኢየሱስ? ኢየሱስን መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ፣ የዮና ልጅ ስምዖን ሆይ ብሎ ማለቱ የዮና ልጅ ነው በስጋ፣ በባህሪ ይወልደዋል አባቱ ማለት ነው። እርሱም ደግሞ ጴጥሮስ ደግሞ የተናገረው የሰማይ አባቱ ገልጾለት፣ እግዚአብሔር ገልጾለት የጌታ ኢየሱስ ክርስቶስን የባህሪ አባት ነው። ስለዚህ ስለ ባህሪ አባትነትና ስለ ባህሪ ልጅነት እንደተመላለሱ ክፍሉ ያስረዳል ማለት ነው። ከዛ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና አንተ ብፁዕ ነህ አለው። ምኑን? የሕያው እግዚአብሔር ልጅነቱን ማለት ነው። የክርስቶስን የሕያው እግዚአብሔር ልጅነት የገለጸለት የሰማይ አባቱ እንደሆነ ተናገረ። ከዛ እንዲህ አለ፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም አለ። ምኖች አይችሏትም? የገሃነም ደጆች። ማንን? ቤተክርስቲያንን። ቤተክርስቲያን በዚህን ያክል ጉልበት ያመጣችው ከየት ነው? ራሷ ክርስቶስ ነውና ከራሷ ከክርስቶስ ነው። ስለዚህ የገሃነም ደጅ ወደ ሲኦል ወደ ገሃነም የሚከተው መግቢያው ምንፍቅናው ማለት ነው፣ መካዱ፣ እነዚህ ነገሮች ሁሉ ናቸው ወደ ምንፍቅና ወደ እሳት የሚከቱን አይደል? እነሱ ቤተክርስቲያንን አይችሏትም ብሎ ጌታ ተናገረላት። ስለዚህ አይችሏትም ብሎ ጌታ የተናገረ አይችለዋት እኮ ምንፍቅናዎች አሸንፈዋታል። አይ እድፈት እኮ ገብቶባታል። አይ መንፍቃም ነበረ። አይ ምንፍቅና ገብቶባታል። ወይንም ደግሞ ቅድስና አልነበራትም። እንዲህ እያልን ስለ ቤተክርስቲያን እንዴት ልንናገር እንችላለን? ክርስቶስ እንዲህ ብሎላት። ስለዚህ ቤተክርስቲያን የእውነት አምድ ነች። አሜን፣ እኛ እንቀበላለን። ቤተክርስቲያን እድፈት ወይም የፊት መጨማደድ የለባትም። አሜን፣ እኛ እንቀበላለን። ክርስቶስ ደሙን ያፈሰሰላት ለዚህ ስለሆነ ማለት ነው። ሰዎች ግን ችግር ሊኖርባቸው ይችላል። የእምነት መዛል ሊኖርባቸው ይችላል። በዚቹ ቤተክርስቲያን ውስጥ ሆነው ክርስቶስን እየመሰሉ እያደጉ ይሄዳሉ። እንዴት ሆነው ያድጋሉ? ጳውሎስ እንዳለ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን መስያለሁ፣ ቅድም እሱ ሊያነሳ የሞከረው ስለሆነ ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንዲህ ይላል፣ እኔ ክርስቶስን እንደምመስል እኔን ምሰሉ አለ። ማንን እንምሰል? ጳውሎስን። ጳውሎስን እየመሰልን ከኛ በፊት የነበሩ የእምነት አባቶችን እየመሰልን ሁላችን ወዴት እናድጋለን ማለት ነው? ክርስቶስን ወደ መምሰል እናድጋለን። ቴዎስስ ይባላል ይሄ ክርስቶስን መምሰል፣ ሱታፌ አምላክ ማለት ነው። ይሄ የክርስትና ግብ ነው። በዚህ ውስጥ ይህን እንዲያደረግን የምንኖር ወዴት ነው? በየት በኩል ነው? በቤተ ክርስቲያን ውስጥ ነው። በቤተ ክርስቲያን በኩል። ቤተ ክርስቲያን ግን ምንድን ነች? ፍጽምት ነች፣ ቅድስት ነች፣ አካሉ ነች፣ ራሷ ክርስቶስ ነው። እቺ ቤተ ክርስቲያን ተሳስታለች? አልተሳሳተችም። ትሳሳታለች ወይ? አትሳሳትም። ቤተ ክርስቲያን አትሳሳትም። ሰዎች ናቸው የሚስቱት። ማትሳሳተው ቤተ ክርስቲያን ስህተትን ከዛ ምን ታደርጋለች? አስወግዳ ትጥላለች። አንድ የመጨረሻ ብቻ፣ ማትሳሳተው ቤተክርስቲያን መጽሐፍ ቅዱስን ሰጥታናለች። ስለዚህ መጽሐፍ ቅዱስ ምን አይደለም? ሚሳሳት አይደለም። የሚሳሳተው እንግዲህ ሌሎች እንደሚሉት ቤተክርስቲያን የምትሳሳት ከሆነ የምትሳሳተው ቤተክርስቲያን ማይሳሳተውን መጽሐፍ ቅዱስ እንዴት ልትሰጠን ትችላለች? በርዛውስ ቢሆን፣ ከልሳውስ ቢሆን፣ አጥፋውስ ሌላስ ቢሆን የሰጠችን በምንም ልናውቅ አንችልም። ምክንያቱስ እሷ ትሳሳታለች ተብሏላ። ስለዚህ ለማይሳሳት ነገር የሚሳሳት ማስረጃ ሆኖ መቅረብ አይችልም። ማስረጃ መሆን የሚችለው ምንድን ነው? ለማይሳሳተው ነገር የማይሳሳት። ስለዚህ ቤተክርስቲያን ፍጽምት ስለሆነች ስለማትስት የማይሳሳተውን ወይም ያልሳተውን መጽሐፍ ቅዱስ ሰጥታናለች ማለት ነውና እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን እዮባ፣ እግዚአብሔር ይስጥልን።
እዮባ አንድ ጥያቄ፣ ይቅርታ፣ አንድ ጥያቄ ልጠይቅህ እዮባ።
ጠይቅ። እሺ።
Okay፣ አሁን እያልከን ያለው በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ ሰዎች በሙሉ ከላይ እስከታች አይሳሳቱም ነው እያልከን ያለው? ቤተክርስቲያን ስትል ህንፃውን ነው ሰዎቹን ነው? ግልጽ አድርግልን እስቲ። ወይም ሁሉም ፍጹም ናቸው ካልክም ንገረን።
አይ፣ እኔ ስለ ግለሰብ አይደለም የሚያወራሁት፣ ስለ ቤተ ክርስቲያን ነው።
ቤተክርስቲያን ህንፃውን ነው ሰዎቹን ነው?
እዚህ ጋር ግልጽ እዮባ
በዓለም ዙሪያ ያሉ ክርስቲያኖች ህብረት ነው።
አንድ ግልጽ ያልሆነላቸው ነገር አለ። ትምህርትንና ኃጢአትን ለይታችሁ ለዩ። የሰው ልጅ ፍጹም ነው ኃጢአት አይሰራም እያልን አይደለም። አማኞች ፍጹም ናቸው እያልን አይደለም። ትምህርቱ አንድ ጊዜ የተሰጠው ትምህርት በቤተክርስቲያን አለ ነው። ስለ ትምህርቱ ነው የምናወራው። አንድ ሰው ፍጹም የሚሆነው ይህን ትምህርት ሲቀበል ነው። ይሄ ትምህርት የተሳሳተ ከሆነስ ሁለተኛ ጴጥሮስ ላይ እንደሚለው የገዛ የሚያጠፋ ኑፋቄ ያስገቡ ይላል። ስለዚህ ቅድስናም የለም፣ የሚያጠፋ ኑፋቄ ነው። ትምህርቱን ነው እየተነጋገርን ያለ ነው፣ ስለ ኃጢአት አይደለም። ቤተክርስቲያንም አለ ኃጢአተኞች ነው እኮ፣ ኃጢአተኞችን ወስዳ በግ አድርጋ ቀድሳ ጌታን እንድትመስል የምታዘጋጅ ነች። ሆስፒታል በሏት፣ መንፈሳዊ ሆስፒታል። ስለ እሱ አይደለም የምናወራው። ይሄ ሆስፒታል እንዲኖር ግን ትምህርቱ መኖር አለበት። ይሄ ትምህርት ከሌለ ኢየሱስ ክርስቶስን መምሰል አንችልም። እና ስለ ትምህርቱ ነው እያወራን ያለ ነው። ቤኒ።
በትምህርትስ ፍጹም ነች? Okay፣ አንተስ ባልከው በትምህርትስ ፍጹም ነች? አንድ አይነት ነች?
በትምህርት መጽሐፍ ቅዱስ ላይ አዎ የገሃነም ደጆች
እሱንም እናውራ ከፈለክ። No ምድር አሁን እያወራን ያለ ነው ስለ ቤተ ክርስቲያን ምድር ስላለችው specifically ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ከሆነ ፍጹም ነች ወይ? በትምህርት አንድ አይነት ትምህርት ነው ወይ የምታስተምረው? ስለ ኦርቶዶክስም ከሆነ አንተንና ኢዮብን ነው እዚህ ማነጋገራቸው።
ታወራላችሁ፣ ታወራለህ። መጽሐፍ ቅዱስ ላይ ያለችው ቤተክርስቲያን እንደዚህ በቃ በሀሳብ ብቻ ያለች ነች። እንደዛ ብለህ ነው የምታምነው?
እኔ እያልኩ ያለሁት ምድር ላይ ያለው ቤተክርስቲያን በኦርቶዶክስም ከሆነች፣ ቆይ ስማኝ አንዴ፣ ከኦርቶዶክስም ከሆነች even ሁለታችሁ the same ትምህርት ነው ወይ ያላችሁ?
በለጠ ቆይ አንዴ።
ያዝ እናውራ እንጂ ምን ሆነ ነው?
አንድ ጥያቄ ጠይቀኝ ነበረ።
በስርዓት ተወያዩ።
ምን ጠየቅከኝ? በቤተ ክርስቲያን ውስጥ ያሉ ሰዎች
አንተ ምንድን ነው ኦርቶዶክስ ነህ? ምንድን ነው የምትገባው መሀል ላይ?
ቆይ ከኔ ጋር እያወራን ነው።
ተመስገን።
ተሙ ቆይ ተሙ መልስ አትስጠው። ከኔ ጋር okay፣ አስወጣኸው።
ውጣ በቃ እኔ ነኝ ያስወጣው። ያው ስልጣን እንዳለኝ ይወቅ።
ቆይ አንዴ አንዴ መልሰው፣ አንዴ መልሰው።
ቀጥል።
የጠየቀኝ ጥያቄ ስለነበረ እሷን ልመልስለት አንዴ። ከዛን ስፒር ሀሳብ ትሰጣለህ እና ተመለሰ አንዴ።
እሺ ዮብዬ፣ የሚሳደበው ስድብ እኮ ነው። ልጁ እኮ ከየት እንደመጣ ብቻ በኢየሱስ።
በለጠ ከኔ ጋር ብቻ አውራ እሺ። እና የጠየቀኝ ጥያቄ ምላሽ እሰጥሃለሁ። እሷ ላይ ብቻ አንድ ሁለት እናወራና ሀሳቡ ላይ ብቻ እሺ። ሌላ ሰው ምንም እንዳትናገር በለጠ እሺ።
እኔ ያልተናገርኩትም መሀል ስለገባ ነው። እሺ።
እሺ በቃ ወደ ሀሳቡ እንምጣና ቤተ ክርስቲያን አትሳሳትም ወይም የእውነት አምድ ነች ብዬ ስል ውስጡ ያሉ ሰዎች አይሳሳቱም ማለት ነው ወይ ብለኝ ነበረ አይደለ?
አዎ፣ ቤተክርስቲያን ሰዎቹ ናቸው ወይስ ህንፃው ነው? ምንድን ነው? Define አድርግልኝ ብዬ ነው።
እሺ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቤቱ የተባለች ወይም የሕያው እግዚአብሔር ቤተ ክርስቲያን የተባለችው ማነች ብለህ ነው የምታስበው አንተ?
Okay፣ አሁን እየጠየቅኩ ያለው ጥያቄውን በጥያቄ እየመለስክልኝ ነው ወይስ ምንድን ነው?
አዎ፣ በጥያቄ ልመልስልህ ሳይሆን ያን ጥቅስ እኔ ማስረጃ አድርጌ የጠየከኝን ልመልስ ነው። ግን እዛ ክፍል ላይ ያለህን መረዳት ማወቅ ፈልጌ ነው።
Okay፣ እኔ ስለ universal church ነው እሱን የማስበው እንጂ ስለ local church ለምሳሌ ስለ ቆሮንቶስ ቤተክርስቲያን፣ ቆሮንቶስ ቤተክርስቲያንን የኢትዮጵያ ኦርቶዶክስ ቤተክርስቲያን ብለህ ብታስብ፣ አይ ሰማኛ፣ ቆይ አንዴ ሰማኛ።
አላስብም። አላስብም አይደለም። አይ no፣ ቆይ አንዴ መለስክልኝ። ምንድነው እሱ? ስለ universal church ነው አልከኝ አይደለ? አይደል?
አዎ ኢዮብ፣ የጠየቅኩህን መልስልኝ። ወደ ሌላ shift ማድረግ ሳይሆን ቤተክርስቲያን ህንፃው ነው ወይስ ሰዎቹ ናቸው ስል መመለስ ካልፈለግ
ልመልስ ነው እያልኩ ነው። ልመልስ ነው እያልኩ ነው። ስለዚህ universal church ውስጥ ያሉ ጳጳሳት ወይንም ሌሎች አይሳሳቱም ማለት ነው? የእውነት አምድ ስለተባሉ እዛ ክፍል ላይ።
እኮ መልስልኛ። ሰዎቹ ከሆኑ ሰዎቹ ከላይ እስከታች ፍጹም አይደሉም።
ሰዎች ናቸው።
አይደለም። ሰዎች ከሆኑ okay፣ ሰዎቹ ፍጹም ናቸው።
ሰዎች ናቸው።
በትምህርትም ሆነ በልምምድ ፍጹም ናቸው።
የክርስቲያኖች ህብረት ይኸው እየመለስኩልህ ነው። ስማ፣ እሺ፣ ይኸው እየመለስኩልህ ነው። ስማ በደንብ። ቤተ ክርስቲያን ማለት በዓለም ዙሪያ ያሉ ክርስቲያኖች ህብረት ነው። የክርስቲያኖች ህብረት ቤተ ክርስቲያን ተብሎ ይጠራል። ምን አልኩ? የክርስቲያኖች ህብረት፣ በዓለም ዙሪያ ያሉ ክርስቲያኖች ሁሉ ቤተ ክርስቲያን ተብለው ይጠራሉ። ብልቶች ናቸው እያንዳንዱ። ቆይ አልጨረስኩም። እያንዳንዱ ብልት ነው። ህብረቱ ደግሞ ቤተ ክርስቲያን ተብሎ ይጠራል። ስለዚህ ህብረቱ አንድ ነች፣ አንድ ቤተ ክርስቲያን አለች። ብልቶች ደግሞ ይለያያሉ፣ የተለያዩ ብልቶች አሉ። እያንዳንድ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ እያንዳንዳችን ብልቶች ከዛን ደግሞ የክርስቶስ አካል እንደሆነ ቤተክርስቲያን እንደሆነ ይናገራል። ብልቶች ይስታሉ ወይ? አዎ ይስታሉ። ህብረቱ ግን አይስትም። ቤተክርስቲያን ወይም ዓለም አቀፋዊቷ ቤተክርስቲያን አትስትም። ከዚሁ ጋር አያይዤ ምን ልመልስልህ፣ ምን ብለህ ጠይቀህ ነበረ? ቤተክርስቲያን አትሳሳትም ስትል እያንዳንዱ ሰው አይሳሳትም እያልክ ነው አልከኝ። ወይም የእውነት አምድ ስትል ሰዎቹ አይስቱም ማለት ነው ወይ አልከኝ። ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3:15 ላይ የእውነት አምድ ብሎ ቤተክርስቲያንን ጠርቷታል። ሰዎቹ አይስቱም ማለቱ ነው ብዬ እኔ ደግሞ ለንጽጽር ይሄን አቀርብልሃለሁ ማለት ነው።
Okay፣ እኔ እየጠየቅኩ ያለሁት ለምሳሌ ቤተ ክርስቲያንማ ፍጹም ሆና ቢሆን ቃለ እግዚአብሔርም አያስፈልግም፣ ጸሎትም አያስፈልግም፣ ጾምም አያስፈልግም፣ እግዚአብሔርን ወደ መምሰል ራስህን አስለምድ የሚለውም ቃል አያስፈልግም፣ ምንም አያስፈልግም። ሰዎች ፍጹም ስላልሆኑ ወደ ክርስቶስን መምሰል ወደ እግዚአብሔርን መምሰል እንዲያድጉ ነው ይሄ ሁሉ ስርዓት የተበጀውና ወደዛ የሚያድጉት። ፍጹም አይደሉም። Even አንድ ሰው ፍጹም የለም። በክርስቶስ እይታ ካየው፣ በጌታ እይታ ካየው ማንም ፍጹም ሊሆን አይችልም። ወይ በሀሳብ ወይ በድርጊት ወይ በትምህርት።
ታዲያ ለምንድን ነው ጳውሎስ የእውነት አምድ ያላት?
ቆይ፣ የእውነት አምድ ያላት ክርስቶስ ራሷ የሆነችዋን universal church ነዋ። እያንዳንዱ ሰው የሆነ ሰው ተሰብስቦ በኢትዮጵያ ውስጥ ያለውን ቤተክርስቲያን ፍጹም ነው ማለት አይደለም።
በቃ እኔም የሆነ የሆነ ሰው ፍጹም ነው እኔም የሆነ ሰው ፍጹም ነው መቻልኩኝ ነው።
Okay፣ ኢትዮጵያ ውስጥ ያለችው ቤተክርስቲያን ፍጹም አይደለችም። ቆሮንቶስ ያለችው ቤተክርስቲያን ፍጹም አይደለችም። ኤፌሶን ያለችው ቤተክርስቲያን፣ ገላትያ ያለችው ፍጹም አይደለችም።
እሺ፣ ቆሮንቶስ ያለችው ቆይ አንዴ፣ ቆሮንቶስ ያለችው ቤተክርስቲያን ከዓለም አቀፋዊቷ ቤተክርስቲያን የተለየች ነች?
አይደለችም። ስለዚህ ፍጹም አይደለችም።
ቆይ አንዴ፣ ዓለም አቀፋዊነት ያለው ሁሉም local church ኦች አንድ ላይ በመሆን ነው ወይንስ ደግሞ እንዴት ነው?
ሁሉም local church ኦች አንድ ላይ ሆነው ዓለም አቀፋዊ ወይም universal church ይሆናል አይደል? ክርስቶስ ራሷ የሆነው ቤተክርስቲያን ማለት ነው።
በዓለም ዙሪያ ስለዚህ በዓለም ዙሪያ ያሉ church ኦች ሁሉ፣ local church ኦች ሁሉ ይስታሉ ማለት ነው።
ሁሉ ቤተክርስቲያን ስህተት አለበት። ለምንድን ነው አሁን ቅድም የተባለው?
ታዲያ የትኛዋ ነች ስህተት የማይኖርባት?
አንድ እኮ አይደለችው። አንዷ ራሷ ክርስቶስ የሆነው እሱ በውሃ በመታጠብ እያደሳት ፍጹም እያረጋት የምትሄደው ሁሉም ክርስቲያን ክርስቶስን አምኖ የዳነ ክርስቲያን ያለባት ቤተክርስቲያን ነች እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን ራስ ብቻ ነው።
ማስረጃ ስጠኝ። ማስረጃ ስጠኝ። እያደሳት የሚለው በለጠ በለጠ፣ ማስረጃ ስጠኝ እያደሳት ይሄዳል የሚለው።
ሰዎቹ ይስታሉ ካልከኝ የቤተ ክርስቲያን ደግሞ የሰው ስብስብ ከሆነ ቤተ ክርስቲያን ትስታለች ማለት ነው።
ማስረጃ ነው። ካልከኝ ሳይሆን ማስረጃ ስጠኝ።
ጥያቄውን ወደዛ shift አድርገህ ለማምለጥ ነው የፈለከው።
አይደለም፣ ማስረጃ ስጠኝ።
ለማምለጥ ነው የፈለከው።
አይደለም።
አንተ መጀመሪያ ሰዎች ይስታሉ አልከኝ።
አይ በለጠ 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 በለጠ፣ ሳሰማኝ ዝም ብለህ አውርተህ ልትወጣ አትችልም።
ጳጳሳቱ ሰዎች ናቸው። ቆይ ስማ፣ ወደ ሌላ አትሂድ።
መጀመሪያ ስማኝ።
አይደለም፣ ለማምለጥ ነው የፈለከው።
በቅንነት እየመለስኩልህ ተዋ፣ አዳምጥ መጀመሪያ።
ይኸው አይደለም ለማምለጥ ጳጳሳቶቹ ሰው አይደሉም?
አዳምጥ።
Okay።
አዳምጥ።
እሺ።
አዳምጥ። የጠየከኝን ጥያቄ በቅንነት እየመለስኩልህ ነው። አንተም ቅን ሆነ በቅንነት ሀሳብ ለማንሸራሸር ሞክር። አጉል
አይደለም፣ አንድ ቦታ አንድ ቦታ እየዘለልክ ልትሸሽ ነው የፈለከው።
ተደርበህ አታውራ።
እዮባ።
እየመለስኩልህ ያለሁት እኮ እኔ ነኝ። ለምንድን ነው የምሸሸው? ምን አውርተህ ነው ከአንተ የሚሸሸው? በለጠ እረፍ።
አይደለም፣ እስካሁን አልመለስክልኝም።
አቅምህ ነው።
ሌላ ጥቅስ ታመጣለህ፣ ሌላ ጥቅስ ታመጣለህ። በዛ ተደብቀህ ለመሄድ ነው የፈለግከው።
እሺ ጠይቀኝ። ይኸው እንደገና ጠይቀኝ።
ጳጳሳቶቹ ሰው ናቸው ወይ? ሰው ናቸው ወይ ጳጳሳቶቹ?
አጭር መልስ።
ቤሊ ተረጋጋ፣ ቤሊ ተረጋጋ፣ ጠይቅ።
ሰው ናቸው።
ለምን ትረብሻለህ?
ይኸው በቃ መለስኩ። ቀጥል ወደ ጥያቄ።
Okay፣ ሰው ናቸው። እሺ፣ ሲኖዶሱ የጳጳሳቱ ጉባኤ ነው አይደለም?
ሲኖዶሱ
የጳጳሳቱ ስብስብ ነው አይደለም?
ነው።
Okay፣ ሰዎቹ ይስታሉ አይስቱም? ፍጹም ናቸው አይደሉም?
ሰዎቹ በግለሰብ ደረጃ ይስታሉ።
Okay፣ ሰዎቹ የሳቱ ሰዎች ስብስብ ሊስት ይችላል አይችልም?
የሳቱ ሰዎች ስብስብ አይደለማ ቤተክርስቲያን።
ሰዎች ይስታሉ፣ perfect አይደሉም አልን እኮ አይደል እንዴ? ሲኖዶሱ ደግሞ ሊስቱ የሚችሉ ሰዎች ስብስብ ነው።
አዳምጣ አዳምጣ። ሊስቱ የሚችሉ ሰዎች ስብስብ ነው እና የሳቱ ሰዎች ስብስብ ነው፣ ይለያያል። የሳቱትን ነገር ማምጣት ደግሞ ያስፈልጋል። እንዳገባ ቆይ አንዴ እያወራን ያለ ነው። ቆይ አንዴ፣ እያወራን ያለ ነው ምን በሚለው ሀሳብ ነው? ቤተ ክርስቲያን ትስታለች ወይስ አትስትም? ቤተ ክርስቲያንስ ማነች ሲባል ዓለም አቀፋዊት የክርስቲያኖች ህብረት ትስታለች፣ ማስረጃ ታመጣለህ። እኔ እንደማትስት የእውነት አምድ እንደሆነች ነግሬሃለሁ። እሷ ውስጥ ያሉ ሰዎች በግለሰብ ደረጃ ማለት ሰዎች ይስታሉ አይስቱም? ኃጢአት ይሰራሉ አይሰሩም? ይሰራሉም ይስታሉ። ዓለም አቀፋዊቷ ቤተክርስቲያን ግን አትስትም። የኔ ሀሳብ።
Okay። ስለዚህ የኢትዮጵያ ጉባኤ ሊስት ይችላል፣ ዓለም አቀፉ አይስትም ነው ሀሳቤ።
አንጣ ማስረጃ። ዓለም አቀፋዊቷ ቤተክርስቲያን
አይደለም። የኢትዮጵያዋ ትስታለች፣ ዓለም አቀፏ አትስትም ነው እያልከኝ ያለው? ስላልገባኝ ነው።
አላልኩም አላልኩም።
ታዲያ ዓለም አቀፍ ጋር ለምን ሄድክ?
አዳምጥሽ። ይኸው ምክንያቱም ቤተክርስቲያን ዓለም አቀፋዊት ነች ብለህ አንተ ራሱ መልሰው ነበር። የኔም እምነት ቤተክርስቲያን ዓለም አቀፋዊት።
እሺ።
ቆይ አንዴ አንዴ አንዴ፣ ቆይ ቆይ ቆይ፣ okay ብለህ አትቀጥል። የኢትዮጵያ ቤተክርስቲያን የዓለም አቀፋዊቷ የአንዲቷ ቤተክርስቲያን አካል ነች። ዓለም አቀፋዊቷ ቤተክርስቲያን ደግሞ በዓለም ዙሪያ ያሉ ክርስቲያኖች ወይም local church ኦች ያሉባት ነች ማለት ነው። ስለዚህ local ኧን ሁሉ እያሳትክ ከሄድክ ማለት ነው ዓለም አቀፋዊ ቤተክርስቲያን እንድታጣ አደርግሃለሁ በአንተው ንግግር መሰረት ማለት ነው። ስለዚህ ምን ታደርጋለህ መሰለ፣ ለእያንዳንዱ ነገር ማስረጃ ታቀርባለህ። Plus ግን እኔ መጽሐፍ ቅዱስን ጠቅሼ ከመጽሐፍ ቅዱስ የቤተክርስቲያን ገለጻ አንጻር ሳወራ ሮጠህ አንተ ኢትዮጵያ ኢትዮጵያ ትላለህ። ለምንድን ነው? ያው ዓላማህን አውቀዋለሁ። So መጽሐፍ
እሺ፣ ዓለም አቀፋዊ ከሆነ ቆይ እሺ፣ ዓለም አቀፉ ጋር እንሂድና ዓለም አቀፉ ቤተክርስቲያን ከሆነ ግሪክና ኦርቶዶክስ ኢትዮጵያ ተሳስተዋል። እሺ፣ የትኛው ነው ዓለም አቀፍ ውስጥ ያልተሳሳተው?
እስኪ መጽሐፍ ቅዱስ ላይ ግሪክና ኢትዮጵያ የሚለውን
ለምሳሌ ትምህርቶችን እንጥቀስ ብንል የተለያየ በጣም እዚህ ሊያጣላን የሚችል ትምህርት እጠቅስልሃለሁ።
በለጠ፣ መጽሐፍ ቅዱስ ላይ ግሪክና ኢትዮጵያ የሚለውን አሳየኝና መልስልሃለሁ።
Okay፣ ስለዚህ የለም።
እየጠየቅኩ ነው። አሳየኝና መልስልሃለሁ።
Okay፣ የተለያየ አይደለም ማለት ነው። ኦርቶዶክስ የሚልም የለም። ስለዚህ ኦርቶዶክስ የሚልም የለም፣ ቤተክርስቲያን ብለን እንውሰደው ማለት ነው።
አንጻር አድርጎ
Okay፣ ኦርቶዶክስ የሚልም የለም
አንጻር አድርጎ
እኮ ከመጽሐፍ ቅዱስ ስናደርግ ኦርቶዶክስም የለም ነው የምልህ።
አንጣ ነው ያልኩህ እኔ አለ የለም አላልኩም። አንጣ።
የለማ የለም፣ ኦርቶዶክስም የለም፣ ግሪክም የለም፣ የኢትዮጵያም የለም።
ቤሊ ላስረዳ። ቤሊ የሚከራከረው
ስለዚህ ስለምንድን ነው ታዲያ የምታወራው?
የለም ካልክሽ ኦርቶዶክስ የሚባልም የለም። ከታች ምዕመናን ስሙ።
ያዲ mute አድርጋለች። ቆይ አንዴ ያዲ mute አድርግ። ያዲ ይሰማል? Okay፣ mute አድርግ። እሺ በለጠ ቀጥል። አንተ ነህ እያወራ ያለው የለም።
ከታች እሺ፣ ከታች ምዕመናን እንዲሰሙ ነው። ያው ኦርቶዶክስ የሚልም የለም፣ የግሪክም የለም፣ የኢትዮጵያም የለም። ስለዚህ ያለው ክርስትና ነው። ድሮ ጀምሮ ስንል እንደነበረው ማለት ነው። ክርስትና ደግሞ ክርስቶስን መከተል ነው። አሁን የእኛ ቤተ ክርስቲያን የእኛ ንጽሕት ንጽሕት የሚባለው ነገር ቀረ ማለት ነው።
ክርስቶስን መከተል አራ እሺ፣ እንደዛ ከሆነ አንደኛ ጢሞቴዎስ ምዕራፍ 3ን አብራራልኝ እና ሌላውን እመጣበታለሁ።
አሁን በቃ በዛ ተስማማን፣ ቅድም ባልከው ተስማማን። የጳጳሳቱ
አልተስማማንም።
የሚስቱ ሰዎች ስብስብ ነው።
በለጠ፣ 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 በለጠ
ስለዚህ አይደለማ ወደ ላይ አትሂድ፣ ለመሸሽ ነው ይሄ ለመሸሽ ነው።
ያው እንዲህ ስታደርግ ነው ሰው በስርዓት እንዳያወራ እድል ማትሰጠው።
አንተ አሁን ፖለቲካ ነው የምትሰራው፣ ለመማማር ሳይሆን ይኸውልህ ከታች ላሉት አሸንፍ ወጣው ቤትህን ከፍተህ ደግሞ አሸነፍኩ ለማለት ነው።
እየተማማረ ነው። በለጠ አብራራ። ጥቅሱን አብራራ ነው ያልኩህ እባክህ።
እዮብ አንድ ልጠይቀውና
የእውነት አምድ የተባለው ምንድን ነው? እሺ ቆይ አንዴ ስፒር፣ የእውነት አምድ የተባለው ማን ነው እዚህ ጋር?
የእውነት አምድ ኢየሱስ ክርስቶስ ራሷ የሆነው አካሉ የሆነች የቤተ ክርስቲያን ኢየሱስ ክርስቶስ በደሙ ስለቀደሳት ነው፣ በስራዋ አይደለም።
ማን ነው ያልኩ? ማን ነው ያልኩ እንጂ ለምንድን ነው አላልኩም።
ቤተ ክርስቲያን ቤተ ክርስቲያን።
ማን ነው የእውነት አምድ? እሺ ቤተ ክርስቲያን የክርስቲያኖች ህብረት ነው ወይንስ አይደለም?
የክርስቲያኖች ህብረት ነው።
በቤተ ክርስቲያን ውስጥ ያሉ ሰዎቹ ይስታሉ ወይስ አይስቱም?
ይስታሉ።
ሰዎቹ ከሳቱ ቤተ ክርስቲያን ደግሞ የክርስቲያኖች ህብረት ከሆነች እንዴት የሚስቱ የእውነት አምድ ሊሆኑ ይችላሉ?
በክርስቶስ ደም ነው የተቀደሱት። መጀመሪያ ነገር ሁሉም ሰው ስህተተኛ ነው።
የሚስቱ ሰዎች ስብስብ አይደለም
ሰው ስህተተኛ ነው እንዴ? ማንን perfect ልታረግ ፈልገህ ነው?
እኮ የሚስቱ ሰዎች ስብስብ አይደለው? እንዴት የእውነት አምድ ይባላል ነው ጥያቄ።
የሚስቱ ሰዎች እግዚአብሔር በቃሉ ቀድሶ ወደፊት ያስኬዳቸዋል። ወደፊትም እየተማሩ እየተቀደሱ ይሄዳሉ እንጂ perfect የሚባል ነገር የለም። ይሄ ከህይወት ከአንተም ህይወት ታውቀዋለህ፣ ከሰው ህይወት ታውቀዋለህ።
ይኸውልህ በለጠ በለጠ፣ የእውነት አምድ ይሆናሉ ሳይሆን ናቸው ነው ወይ ነች ነው የሚለው። የእውነት አምድ ነች
ነች። ስለዚህ በክርስቶስ ደም ስለተቀደሰች ነው።
ይሆናሉ አይልማ። ይሆናሉ አይልም።
በክርስቶስ ደም ስለተቀደሰች ነው፣ በስራው አይደለም።
ቆይ ስማ ስማ፣ ቆይ በለጠ በለጠ፣ ቆይ አንዴ አንዴ ተመልከቱ ሁላችሁ። ቤተ ክርስቲያን የክርስቲያኖች ህብረት ነች። አዎ አለኝ። የእውነት አምድ የተባለችው እቺ ቤተ ክርስቲያን የክርስቲያኖች ህብረት ከሆነች ክርስቲያኖች ደግሞ ሰዎች ሁሉ ይስታሉ አይስቱም? አዎ ይስታሉ። ታዲያ የሚስቱ ከሆነ እንዴት የእውነት አምድ ተባለች ቤተ ክርስቲያን ብዬ ስጠይቀው ምን አለ? ፍጹም እየሆኑ እንዲሄዱ ስለሚያደርግ ነው አለ። ነገር ግን ቤተ ክርስቲያን የእውነት አምድ ትሆናለች ሳይሆን የሚለው ነች ነው የሚለው። የእውነት አምድ ነች ቤተ ክርስቲያን። ስለዚህ ፍጹም ስለሆነች ነው የእውነት አምድ የተባለችው ወይንስ ወደፊት ስለምትሆን አስቀድሞ የእውነት አምድ አድርጓት ነው?
ከራሷ የተነሳ ነው
እኔ ከማን የተነሳ ነው እያልጠየቅኩም የጠየቅኩም በቀጥታ መልስ።
እኮ የክርስቶስን ስራ እኮ ስለምትክድ ነው። ክርስቶስ ነው የቀደሳት፣
ማን
በደሙ የቀደሳት ክርስቶስ ነው ወዳጄ።
በለጠ በለጠ በለጠ፣ ንግግርን አስተካክል። አሁን የክርስቶስን ስራ ስለምትክድ ነው ብለህ ተናገርክ። ልክ ነህ?
አዎ አዎ፣ ሁል ጊዜ በስራችን ትላለህ፣ በጽድቃችን ትላለህ፣ በምናምን ትላለህ።
በቃ ችግር የለውም ችግር የለውም። በልና እንቀጥል። አፍ ስለሚያመልጥ ስለሆነ እሱን እየተረዳው ከዚህ በኋላ በእሱ መልኩ አናግርሃለሁ። ቀጥል። የእውነት አምድ የተባለችው ቤተ ክርስቲያን አምድ የሆነችው ፍጹም ስለሆነች ነው ወይንስ ወደፊት ፍጹም ስለምትሆን ነው?
ክርስቶስ በደሙ ስለቀደሳት ነው። እናንተ የእግዚአብሔር ቤተ መቅደስ ናችሁ።
የጠየቅኩህ ፍጹም ስለሆነች ነው ወይስ ወደፊት ፍጹም ስለምትሆን ነው ብዬ ነው።
ስማኝ፣ ቤተ መቅደስ ናችሁ የተባለው በክርስቶስ ደም ስለተቀደስን ነው፣ በስራዋ አይደለም።
የጠየቅኩህ ፍጹም ስለሆነች ነው ወይንስ ወደፊት ፍጹም ስለምትሆን ነው?
ፍጹም አይደለችም። በክርስቶስ ደም ነው ፍጹም የሆነችው። ሰው ፍጹም አይደለም።
የእውነት አምድ የተባለችው ፍጹም ስለሆነች ነው ወይንስ ፍጹም ስለምትሆን ነው ብዬ ነው የጠየቅኩህ።
አንተም ጳጳሳቶቹ ማንም ፍጹም የለም። ፍጹም የሆነችው በክርስቶስ ደም ነው ወዳጄ።
አንተ ጭንቅላት አይሰራም። የምጠይቅህን ስማ እስኪ። አረ የምጠይቅህን ስማ። በጌታ ምን አይነት ሰው ነው? ፍጹም የሆነችው ማነው? የእውነት አምድ የተባለችው ፍጹም ስለሆነች ነው ወይንስ ፍጹም ስለምትሆን ነው? አማርኛ ላይ ተሳታቀው እንደዚህ
ፍጹም እሺ፣ ፍጹም የሆነችው በክርስቶስ ደም ነው። ከዚያ ልነቃለቅልህም በሰው ጽድቅ ሰዎቹ ፍጹም ስለሆኑ ነው ልልህ ነው የፈለግከው?
እኔ በምን ደም ነው አላልኩማ። በምንድን ነው አልጠየቅኩም። እኔ በምንድን ነው ብዬ መች ጠየቅኩ? አየህ፣ አንተ ስታወራ ቆይ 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 ቆይ
አንተ የምትጠይቀው ሆነ አጣመ አጣማ አሸነፍኩ ለማለት ነው። የአንተ concept እኮ ይገባኛል።
ጭንቅላት የመሸነፍ ስሜት ውስጥ ስለሆነ ከዛ ልታመልጥ አትችልም።
አይደለም ሄደህ እንደ ጎረምሳ ቤት ከፍተህ ለመቧለጥ ነው።
በለጠ፣ በሚያሳዝን ሁኔታ በቃ የበታችነት ስሜት የበታችነት ስሜት አይተካም።
እንደዚህ ያለ እንደዚህ ያለ ከነ ዮሐን ጋር ለመሳደብ ነው።
ና ና ና ና ና እዚህ ቅሌትህን አሳይቼ ነው የምትወጣው።
እሺ ችግር የለውም። አንተ አሁን በዚህ ተሳዳቢነት ፍጹም ነኝ ልትል ነው?
የእውነት አምድ የተባለችው አዳምጥ አዳምጥ አዳምጥ።
አንድ ይቅርታና ኢዮባ
የእውነት አምድ የተባለችው ፍጹም ስለሆነች ነው ወይንስ ፍጹም ስለምትሆን
ሁለት ጥያቄ ኢዮባ
በክርስቶስ በክርስቶስ ደም ነው።
ነው ብዬ ነው የጠየቅኩት። ተመልከቱ።
ሰው ፍጹም አይደለም ወዳጄ። ዘላለም ምነግርህ ከድሮ ጀምሮ የክርስቶስን ደም እንደ ካዳችሁ ነው የምትኖሩት።
እኔ በምንድን ነው አልጠየቅኩም? እኔ በምንድን ነው አላልኩም?
በክርስቶስ ደም ነው ሰው ፍጹም የሆነው።
እሺ ኢዮባ አንድ
መጨረሻችሁን አሳምሩት። መጨረሻችሁን አሳምሩት። ተው ተው ተው፣ ነውር ነው ነውር ነው።
አንድ ነገር ልጠይቀውና ቤሊ ቤሊ ሰው ይሳሳታል ብለሃል። ሰው ይሳሳታል ብለሃል። አንተ ትሳሳታለህ አይደለ?
ሁሉ ሰው አንተም ጨምሮ ሁሉም።
ስለዚህ አዎ፣ ስለዚህ አንተ ትክክለኛውን የሐዋርያትን ትምህርት አልያዝክም ማለት ነው።
Okay። ስለዚህ ስላልተሳሳትኩ ስለዚህ ወደ መጽሐፍ ቅዱሱ መለሳለሁ።
የትኛውን ትምህርት የትኛው ትምህርት ላይ ስማ ስማ ስማኝ፣
መጽሐፍ ቅዱስን አሁን እናንተ ቤተክርስቲያን ከመጽሐፍ ቅዱሱ በላይ ነች ብለህ እሱ እንዳይዳኛችሁ ነው።
ቤሊ ቤሊ ተሳስቻለሁ ብለሃል።
አዎ እሺ።
የትኛውን ትምህርት ነው የተሳሳትከው?
Okay።
ንገረኝ እስቲ።
የትኛውን ትምህርት ልበል?
ተሳስቻለሁ፣ ፍጹም አይደለሁም። ሁሉን እንግዲህ ስለ ትምህርት ነው እያወራን ያለነው
ፍጹም አይደለም። ስለ ማንኛውም ነገር እያደግኩ ነው እንጂ አንተ ፍጹም ነህ?
እኮ የትኛውን ትምህርት ነው የተሳሳትከው?
ፍጹም ነህ ወይ አንተ? አትሳሳትም ወይ? መልስልኝ።
የት ተሳሳትኩ አልክ? ሰው እኔ በትምህርት አልተሳሳትኩም ብዬ ነው የማምነው።
አልተሳሳትክም። Okay።
በትምህርት አልተሳሳትኩም።
ስለዚህ እሺ ከነ ኢዮብ ጋር አንድ ነህ በኢየሱስ ክርስቶስ ባህሪ ጉዳይ ስማ፣ አንተ ፍጹም ከሆንክ ኢዮብ ተሳስቷል ማለት ነው።
ቤሊ አንተን የጠየኩህ አንተን የጠየኩህ ቤሊ ተሳስቻ ኧረ በስመ አብ።
ስማ ስማ፣ አትሽሽ አትሽሽ።
አንተ ነው የምትሸሸው።
አንተ ትክክል ከሆንክ ኢዮብ ተሳስቷል።
ኧረ እስኪ ስማ
ኢዮብም አልተሳሳተም፣ አሳያለሁ እሱ እንዳልተሳሳተ።
እየሰማህ አይደለም እንዴ?
አሁን አንተን የጠየኩህ
እንደውም አልዳንክም ብለዋል። ሰሙ አልዳንክም፣ ቤተክርስቲያን ውስጥ የለህም ብለዋል።
በለጠ።
ሰሙን ያለኛ ሰሙን ያለኝ ቤተክርስቲያን አይደለም ያለችኝ።
እስቲ ተረጋጋ።
ስለዚህ ከሁለት አንዳችሁ ተሳስታችኋል።
ቤሊ እኔ ተሳስቻለሁ አልክ። በነገራችን ላይ ተሳስቻለሁ ብሎ በትምህርት ደፍሮ መናገሩ በጣም ትልቅ ነው።
አንተ perfect ነህ ማለት ነው።
ኑፋቄ
ስለ ትምህርት አይደለም ያወራነው።
በትምህርቱ
ሰው ፍጹም ነው፣ ሰው ፍጹም አይደለም ነው ያልነው እንጂ ስለዚህ ትምህርት አልተባልንም።
ታስወራኛለህ? ታስወራኛለህ?
አዎ፣ አንተ ፖለቲካ ልትሰራ ስለገባ ነው። ሲጀመር አንድ አይደላችሁም፣ አንድ አይደላችሁም ከእነሱ ጋር ዝም ብለህ እንዳያባረሩ ፈልተህ ነው።
ተሳስቻለሁ ብለሃል። እሺ በቃ አንተን ትቼ ሐዋርያቶቹ
ፈርተህ ነው።
እሺ በቃ ተሙ mute አድርገው ወይ አስወርደው።
ሰዎች ናቸው አይደለ? ሐዋርያቶቹ ሰዎች ናቸው።
አንድ ጊዜ ቤቱን ልምራው።
በቃ አስወርዱኝ ከፈለጋችሁ።
አንድ ጊዜ ሁላችሁ mute አድርግ።
አስወርደው በቃ።
ቤል mute አድርግ፣ ስፒሮስ mute አድርግ። አሁን የግለሰብ ጠብ አይደለም፣ ሰሙ አውጋዥ እንትና ተወጋዥ ምናምን ሳይሆን ውይይቱን ካለቀ ተመሰጋግኖ መውጣት፣ ካላለቀ ደግሞ ሳንሰዳደብ ለምን አንድ ቀን አንወጣ? አልቋል። በቃ ከኢዮብ ጋር ጨርሳችኋል።
በቃ እኔ ስለምወርድ አሁን ስራ ስለምገባ አይ የግል ጉዳይ አይደለም።
ስፒሮስም የግል ጉዳይ አታርጉት፣ ውጣ በቃ በለጠ።
ምን መሰላችሁ፣ ሰው ይሳሳታል ከተባለ እኛ ስለ ትምህርት ነው የምናወራው። እኔ ተሳስቻለሁ ካለ ቤተክርስቲያን አይደለም ማለት ነው እኮ፣ ኑፋቄ ነው። በቃ እኔ ኑፋቄ ውስጥ ነው እያልኩ ነው ያለሁት እያለ እንዴት ነው ቤተክርስቲያን ነኝ ብሎ የሚያምነው? በኢየሱስ ክርስቶስ አምናለሁ የሚለው ተሳስቻለሁ እያለ
ተገቢ አይደለም። ሁሌ መሰዳደቡ ተገቢ ስላልሆነ ተወያይቶ
አይ ስድብ አይደለም፣ ስለ እሱ አይደለም፣ ስድብ አይደለም። ተሳስቻለሁ ካለ በትምህርት ቤተክርስቲያን አይደለም። ከሐዋርያት የመጣውን ትምህርት ላይ ተሳስቻለሁ እያለ ነው እኮ። እኛ ስለ በቃ ይሄ ስለ መዋሸት ስለ ዝሙት ማድረግ ስለዚህ አይደለም። ይሄ ስለ ስጋዊ ነገር አይደለም፣ ስለ ትምህርቱ ነው። ትምህርቱን ምን እንደሚል ታውቃላችሁ? መጽሐፍ ቅዱስ ኢሜኔዎስና ፊልጦስ በአንድ ትምህርት ነው የተወገዙት። ትንሣኤ ሙታን ከአሁን በፊት ሆኗል ስላሉ እምነታቸውን ገለበጡ። የእነሱን ብቻ አይደለም፣ ይህንን ትምህርት የሚቀበሉትንም የእነሱንም እምነት ገለበጡ ይላል። መርከብ አለመሪ እንደምትጠፋ በእምነት ጠፉ። ስለ ትምህርት ነው እያወራን ያለ ነው እንጂ ይሄ ትምህርት ከሌለ ደግሞ የሰው ልጅ ፍጹም ሊሆን አይችልም። የሰው ልጅ ፍጹም የሆነው በዚህ ትምህርት ሲኖር ነው፣ በጌታ ቃል ሲኖር ነው። ቃሉ ላይ ተሳስቻለሁ እያሉ ነው እኮ የሚሉት እና አልተረዱም።
ስፒሮስ እንደሱ አይደለም፣ ቃሉ ላይ አልተሳሳትንም።
እሱ ላይ ነው እኮ እኛ እያወራን ያለነው።
አሁን ያንተ ድምዳሜ እየሆነ እንዳይሆን እንጂ
አይደለም። ቤተክርስቲያን አትሳሳትም ስንል እኛ በቃሉ ላይ ነው እንጂ ስፒሮስ ኃጢአት አይሰራም እያልን አይደለም። ሐዋርያው ጳውሎስ ኃጢአት አይሰራም አልሰራም እያልን አይደለም። ሐዋርያው ጳውሎስ እንደዚህ አይደለም። ሐዋርያው ጳውሎስ ያስተማረው
ይኸውልህ ስፒሮስ ትምህርቱ ንጹህ ነው፣ ትክክል ነው ነው አይደል እያልክ ያለው?
በቃ እሱን ነው እኛ የምንለው።
አዎ፣ እሱ ትምህርት ላይ ግን ቤተ ክርስቲያን ትስታለች፣ አትስትም?
ትምህርቱ ላይ ነው። በአንተ እኮ አንተ ስተሃል በትምህርቱ እሺ፣ በትምህርቱ አንተ ስተሃል።
ከመጀመሪያው ዘመን ጀምሮ አሁን በጠቀስክልኝ አሁን እንኳን እኔ ለምን ስታለሁ? አልሳትኩም።
በቃ እሱን ነው ካልሳትክ እኔም አልሳትኩም።
አዎ፣ ግን አንድ ነገር ያዝልኛ። በዘመናት እዚህ Bible ላይ አሁን እንኳን ባነበብከው መልክ አይደለም በትምህርት ምክንያት ቤተክርስቲያን ተበርዛለች።
ውስጥ የተደበቀው
አልተበረዘችም። አሳየኝ። በመጽሐፍ ቅዱስ የተበረዘችበት አስተምረ አሳየኝ።
የተደበቀው
እንዴ አሁን አንተ አነበብክልን እኮ እምነታቸውን ስለ
ኢዮብ
ኢሜኔዎስና ፊልጦስ አዲስ ትምህርት እንትን አስተማሩ።
ባይ ወይ
ወዲያውኑ በቤተክርስቲያን ዋና የሆነው ሐዋርያው ጳውሎስ አወገዛቸው። ይሄ ትምህርት
ልክ አይደለችም ብሎ ግን የት ነበሩ እነሱ? የት ነበሩ?
በአካሉ ነበሩ እኮ፣ በአካሉ ነው የሚሳሳቱት እኮ።
Thank you።
በአካሉ አዲስ
ይኸው እኔ የምልክ እኮ ይህንን ነው።
ከአካሉ ይወጣሉ።
ከእነሱም በኋላ በየዘመኑ ተነስተዋል አይደል? እንዲህ አይነት የስህተት ትምህርቶች ምን ተነስተዋል አይደል? በየዘመኑ ቤተክርስቲያን ውስጥ።
እየሰማኸኝ ነው? አዲስ ትምህርት ሲነሳ ትምህርቱ ይሄ ሲነሳ የቤተክርስቲያን ትምህርት ሳይሆን ይወገዛሉ፣ ይወጣሉ። ይሄንን ትምህርት ቤተክርስቲያን አቅፋ የኔ ትምህርት ነው ብላ አትቀበልም ነው።
አታቅፍም፣ ግን በየዘመኑ ይመጣል አይደል?
በቃ ካላቀፈች እሱን ነው የምንለው።
ትምህርት እስካሁን ድረስ በቃ ስለዚህ ንጹህ አይደለችም የምንለው እኛም ለዚህ ነው። ገብቷል። ቤተክርስቲያን ክርስቶስ ኢየሱስ
ምንድን ነው የምትለኝ ወንድሜ?
ይሰማል። ቆይ ቆይ አንዴ ስፒሪ።
ቀጥሎ፣ ይቅርታ ቀጥሎ። በቃ ሰላሙ
ለምሳሌ ከጌታ ጋር ቤተ ክርስቲያን ማለት by the way የሐዋርያቶች ስብስብ፣ ክርስቶስ ከዛ ሐዋርያቶቹ የነበረባት ስብስብ ማለት ነው። ራሱ ክርስቶስ ነው። ከዛ አካሉ ቤተ ክርስቲያን የተባሉት ሐዋርያቶችን ወስድና ለምሳሌ ይሁዳ ስለነበረባት እዛች ህብረት ላይ ይሁዳን ቤተክርስቲያን ወክሎ ቤተክርስቲያን ስህተት ውስጥ ነበረ ያስብላታል።
ማነው ወዳጅ?
ጊዜ ቤተክርስቲያን አልተመሰረተችም። ቤተክርስቲያን ያን ጊዜ አልተመሰረተችም።
ክርስቶስ ቆይ፣ አልተመሰረተችም። ክርስቶስ ማለት ቤተክርስቲያን ማለት ክርስቶስ ራስ፣ ቆይ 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 አንዴ፣ ክርስቶስ ራስ የሆነላት ከዛ ደግሞ አካሉ ክርስቲያኖች የሆኑላት ማለት ነው አይደለ?
አዎ አለ ይሁዳ።
ሌላ ትርጉም አለው?
የለውም።
የለውም። በጣም ጥሩ። የሆነ ሰው ሳተ ማለት ቤተክርስቲያን ሙሉ ተሳሳተች ማለት ነው። እንደዛ ማለት ነው።
ክርስቲያን የሰዎች፣ ይኸውልህ፣ የሰዎች ስብስብ ነው ካለ ከመቶ እኮ ልመጣልህ እኮ ነው።
ተሳሳተች ማለት ነው ወይ? መጀመሪያ የጠየቅኩህ
ለምሳሌ አዎ እሱን ነው እኮ የምመልስልህ። 100 ሰው ካለ በዛ መካከል ቤተክርስቲያን በተባለችው አካል ውስጥ 100 ሰው ካለ ከ100 ሰው ሁለት ሰው ከተሳሳተ yes ያ ህብረት ፍጹም አይደለም፣ አለቀ። ስለዚህ ቤተክርስቲያን ትሳሳታለች የምንለው በዛ አዎ አዎ ተሳስታለች አዎ ያስብላል።
ቤተክርስቲያን ተሳስታለች። ቆይ ቆይ ቆይ፣ ቤተክርስቲያን ተሳስታ ነበር ተሳስታ Okay።
አዎ በቃ ስህተትን ግን ስህተትን ግን በእንደዚህ ተረዳልኝ እዮባ እዮባዬ ስህተትን በእንደዚህ ተረዳኝ።
ስለዚህ እሺ፣ ቆይ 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 ሐዋርያት ሥራ አዳምጥ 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 ወዳጅ ተረጋጋ፣ ተረጋጋ ተረጋጋ።
መጀመሪያ አዳምጠኛ፣ አንተ አዳምጠኛ መጀመሪያ እንዴ አንተ አንተ አዳምጥ እኮ ስህተትን ግን በምን ማሰብ አለብህ?
አወራ እኮ ተሳሳታ ነበረ አልክ። ተሳስታ ነበር አልክ። ተረጋጋ እንጂ።
ክርስቶስ ኢየሱስ የፈጠራት እንዴ ላውራ፣ አንተ ማዳመጥ አትችልም?
ላውራ ምንድን ነው የምታወራው? ያወራኸውን ሀሳብን ቀይረሃል።
እያወራሁ ነው። ስታዳምጠኝ ነው የምታውቀው። ማውራውን ስታዳምጠኝ እኮ እሱን ልጨርስልህ፣ እሱን ልጨርስልህ እኮ ተሳስታለች ይባላል።
ተሳስታለች አልክ አይደለ? ተሳስታ ነበር አልክ አይደል? ተሳስታ ነበር፣ ተሳስታለች ይባላል አይደል?
ምክንያቱም ቤተክርስቲያን
ቀስ ብለህ አውራና ቀስ በልና ተሳስታ ነበር ይባላል አይደል? ቀስ በል።
ይባላል። ቤተክርስቲያን ደግሞ ተሳስታለች የተባለችው ለምንድን ነው?
ጎበዝ። እሺ አሁን ተረጋጋ። አሁን ተረጋጋ።
ቤተክርስቲያን የቅዱሳን ስብስብ ነው።
ቆይ ተረጋጋ። ቆይ ተረጋጋ እስኪ ወዳጅ
ቅዱሳን እንዴ ለማዳመጥ ለምንድን ነው የምትረበሸው?
ለማውራት ለማውራት ለምንድን ነው የፈጠንከው?
ተረበሽክ እዮባ፣ ተረበሽክ። ምናልባት
ቆይ አንዴ ሐዋርያት ሥራ ምዕራፍ 15 ላይ መገረዝ አለባችሁ ብሎ ቆይ እስኪ አዳምጥ አዳምጥ አዳምጥ፣ የምጠይቅን ጥያቄን ልጠይቅና ከዛ ታወራለህ።
ጠየከኝ እኮ ጠየከኝ። ስለጠየከኝ ማውራት አለብኝ። አንተ ማዳመጥ አትችልም? አንተ ማዳመጥ አትችልም ወይ?
ሰምቼሃለሁ። ወሬ ላይ ወሬ አትደርብ። መጀመሪያ ያወራኸውን እናጥራ። ትሳሳታለች ብለሃል። አሁን ጠይቄ ከዛ በኋላ ታብራራለህ።
እሱን ልጨርስልህ ሳልጨርስልህ ነው የገባኸው። እኔ ደግሞ እያልኩ ያለው አዎ ትሳሳታለች።
ምንድን ነው የምጨርሰው ወዳጄ? ቆይ ልጠይቅህ፣ ከእሱ ጋር በተያያዘ ነው የምጠይቅህ። ተረጋጋ እስኪ። የት ነው ያለው መጀመሪያ? የት ነው ያለው?
የመስማት ችግር አለብህ መሰለኝ እዮባ። አንተ ማውራት ብቻ ነው የምትወደው።
አንተ የማውራት ችግር ነው ያለብህ። ምላስ ብቻ ነው እንደ Brother አዳምጥ።
ሁለታችንም የተሳሳተ ነው። እኔ አየህ፣ እኔ ጋር ያለው በሽታ የማዳመጥ አንተ የምትሳሳተው ለምንድን ነው?
ትሳሳታለች ብለሃል አይደል? አትንተባተብና አዳምጥ አዳምጥ።
ቤተ ክርስቲያን የተባለችው ይኸውልህ እዮባ፣ ቅድም መጀመሪያ ብየዋለሁ። ተሜ ሲያስገባኝም መጨረሻ አንተ እንደምትሳደብ አውቃለሁ። ለዛ ነው አይ መሰደብ አልፈልግም የሚለውን አይቶ ነው ተሜ የሚያስገባኝ።
እኔ እዮብ አይደለም በነገራችን ላይ ይኸውልህ ውሸት ምን እንደሆነ ታውቃለህ?
ምናልባት አይ ያው በሱ ቤት ነው እያወራ ያለው፣ በሱ ቤት ነው እያወራ ያለው አባቴ፣ በሱ ቤት ነው እያወራ ያለው።
አየህ አየህ ውሸታም እንደሆነ። ስለዚህ ተረጋጋ ተረጋጋ። ዝም ብለህ ዝም ብለህ መቅጠፍ ስለለመድክ ዝም ብለህ አትዋሽና ሳትዋሽ አውራ።
ቅድም ከእዮባ ጋር በደንብ አውርቻለሁ በሱ ጋር።
እሺ ቀጥል አሁን።
ወንድሜ ይሄ እኮ ችግርህ ምን እንደሆነ ታውቃለህ አንበሳዬ?
እንዴ
አሁን ቀጥል፣ አውራ አውራ። ትምህርቱ ላይ ማውራት ሲያቅትህ ችግርህ ምናምን አትበል።
አዎ ቤተ ክርስቲያን እንዴ አላስወራ አልከኝ፣ አላስወራ አልከኝ፣ አላስወራ አልከኝ።
እሺ እስቲ ቀጥል፣ እንዳታለቅስና ቀጥል።
በሰዎች መካከል የሚሳሳት ሰው ይኖራል።
ማነው?
አዎ ይሳሳታል። ስለዚህ ቤተ ክርስቲያን አዎ ትሳሳታለች አልኩ።
ኧረ guys ቆይ አንዴ አንዴ ቆይ አንዴ፣ ሪፖርት ተደርጎብኛል መሰለኝ እንዳለ እኔ ጋር ምንም የሚታይ ነገር የለም። This live is restricted ይላል።
ጉዶና አላሲስ
ሪፖርት እያደረገ ነው መሰለኝ ዛሬያችን ተሰውሮ